ከ200 ሚሊዮን በላይ የአማራ ምሁሮችና ባለሀብቶች ተሰደዋል ነው የሚባለው። እንግዲህ ከዚህ ውስጥ ከ200 ሚሊዮኑ 200 ሺውን ማሰባሰብ ቢቻል በማህበርም ወይንም ይሄ trust fund በሚባለው ለአማራ ጥቅም ብቻ እንዲውል ማሰባሰብ ቢቻል ምን ማድረግ ይቻላል ብዬ ሳስብ፣ እኔ አሁን እያንዳንዱ ይሄ የጠቀስኩት 200 ሺህ ዲያስፖራ እያንዳንዱ በወር 100 ሺህ ዳላር የማዋጣት አቅም ቢኖረው ያ ማለት ምንድነው? 2 ቢሊዮን ብር፣ ብር አይደለም፣ 2 ቢሊዮን ዳላር ማዋጣት ይቻላል ማለት ነው። ይሄ ማለት በአመት 24 ቢሊዮን ይደርሳል ማለት ነው። ይህን 24 ቢሊዮን ደግሞ በ10 ዓመት እቅድ እንዲያዋጡት ወይንም ደግሞ እንዲንቀሳቀሱበት ቢደረግ ትርፉን ወይንም ደግሞ መዋጮው እንደቀጠለ ማለት ነው። ይሄ ወራዊ መዋጮ ምክንያቱም trust fund ወይንም ደግሞ asset መገንባት ስለሆነ ማለት ነው። በ10 ዓመት እቅድ ውስጥ መዋጮው ብቻ ከሚሰራው ትርፍ ብቻ 240 ቢሊዮን ይደርሳል ማለት ነው። አሁን እንግዲህ ይህንን 240 ቢሊዮን ከአሜሪካ ግዙፍ የባንክ ኩባንያዎች ጋር ማወዳደር ይቻላል። ከነ SunTrust የሚባሉ ትልልቅ ባንኮች፣ Bank of America የሚባሉ የነሱ asset ኣቸው ዝቅተኛው እንግዲህ ከእያንዳንዱ ባንክ የተለያየ asset አለ። ዝቅተኛው 200 ቢሊዮን፣ ከፍተኛው ደግሞ 365 ቢሊዮን። So እንግዲህ በ10 ዓመት ውስጥ ከነዚህ ባንኮች እንግዲህ gap ኡን ስናይ ማለት መሀል ላይ flow የሚያደርግ asset መገንባት ይችላል ማለት ነው ዲያስፖራ። አሁን ይሄ የምለውን ነገር ማለት ነው መንግስት ነው understand ማድረግ ያለበት መጀመሪያ። አሁን የክልሉ መንግስት understand ማድረግ አለበት potential ኡን ማለት ነው። እና ይሄንን አቅም አሰባስቦ ታምር መስራት ይቻላል ማለት ነው።
ደግሞ አሳክቶ በኩራት በህዝባቸው ፊት መናገር ይሆናል እና ቃል ብትገቡልን በሚቀጥለው ስንመጣ አሁን ካለው ቢያንስ ቢያንስ 3 እጥፍ ስለምትችሉ ነው፣ አቅሙ ስላለ።
በስተግራ ፈዟል። መሀል ላይ ጥሩ ነው። አዲስ አጨብጫቢ መጥቷል። በስተቀኝም ምንም አይልም፣ ግን ፈዘዝ ብሏል።
ለመጣው ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። ሰው ይታዘበኛል፣ እኔ መች አውቃለሁ። በሄድኩበት ቦታ አጨበጭባል። ማነኝ ማነኝ አጨብጫቢ ነኝ። ማነኝ ማነኝ አጨብጫቢ ነኝ። አጨብጫቢ ነኝ ዓለም ያወቀኝ፣ አጨብጫቢ ነኝ ሀገር ያወቀኝ።
አጨብጫቢ ህዝብ፣ አጨብጫቢ ህዝብ ነው ይሄ። ኑሮ በየስብሰባው ማጨብጨብ፣ በየእንትኑ ማጨብጨብ፣ በቃ ምንም ህይወቱ ጭብጨባ ነው። በቃ ገብቶት እኮ ቢሆን ጥሩ።